በህልም መኪና መንዳት ተጨማሪ ፍንጭ ሊሆኑ የሚችሉ ሀሳቦችን ልስጣችሁና በህልም መኪና መንዳት ወይም ተሽከርካሪ መንዳት ምን ማለት ነው የሚለው የራስም ይሁን የሌሎችን ህይወት እየመራን ስለመሆኑ የሚጠቁም ነው። ተጨማሪ መልእክቱን በህልሙ በነበረው አነዳዳችን እና ያጋጠሙን ክስተቶች በማየት መተርጎም እንችላለን። ለምሳሌ ተሽከርካሪውን በአግባቡ ተቆጣጥረን መንዳት ከተሳነን በገሃዱ ህይወትም ቤተሰብም ይሁን ወይም ሌሎች ህብረቶችን ወይም ግሩፖችን በትክክል እየመራን መምራት እንዳቃተን ወይም እየመራን ስላለመሆኑ ተጽዕኖ የማሳደር በሌሎች ላይ ተጽዕኖ የማሳደር እና የመምራት አቅማችን እንቅፋት እየገጠመው ስለመሆኑ ፍንጭ የሚሰጥ ነው። አውቶቡስ እየመራንም ከሆነ ችግር ካጋጠመን ሰዎችን ወደ ችግር ውስጥ ልንከት በእኛ ውሳኔ ምክንያት፣ በእኛ አቅም ማነስም ሊሆን ይችላል። በእኛ በስሜት የሚሆን በእውቀት ማነስ ምክንያት ራሳችንን መቆጣጠር ባለመቻላችን ምክንያት ሌሎችንም ችግር ውስጥ የምንከትበት ሁኔታ ስለመኖሩ ፍንጭ የሚሰጥ ነው። በገሃዱ ህይወታችን ስራችን ሹፍርና ስራ ወይም ስራ ሹፍርና ሹፌር ከሆናችሁ ምናልባት ከዚህ የተወሰነ የተለየ ሊሆን ይችላል። ምክንያቱም ከዕለታዊ ስራችን ጋር የሚገናኝ ስለሆነ ቀጥታ ትርጉሙ ወደ ቀጥታ ሊያዘነብል ከስራችን ጋር ሊያጋጥሙን የሚችሉ ነገሮችን ሊሆን ይችላል። በህልማችን መኪና ምንነዳ በተግባር በገሃዱ ዓለም መኪና የምንነዳ ሰዎች ከሆንን ስንነዳ ነገ ሊያጋጥመን ስለሚችለው ነገር ትንቢታዊ ማስጠንቀቂያም ሊሆን ይችላል። ትንቢታዊ የሆኑ ሀሳቦችን እግዚአብሔር እየተናገረን ስለመሆኑ ፍንጭ የሚሰጥ ነው። በህልማችን ባየነው ነገር ዙሪያ መጸለይ አለብን። ምናልባት አደጋም ከሆነ መጸለይ አለብን። ሊያጋጥሙ የሚችሉ ጉዳዮች ምናልባት በመኪናችን መግባት የሌለባቸው ሰዎች ገብተውም ከሆነ መጸለይና እንዲህ አይነት ነገሮችን ቀድመን በጥንቃቄ በህልም እግዚአብሔር ባስጠነቀቀን መንገድ ጥንቃቄ በመውሰድ ማስቀረት የምንችለው አይነት ጉዳዮች ስለመኖራቸው እና መዘጋጀት ስላለብን ጉዳይ እግዚአብሔር እየተናገረን ነው። ከአእምሮ፣ ከሀሳባችን፣ ከስሜታችን balance ጋር የሚገናኙ ጉዳዮችም ናቸው። ምናልባት ሹፌር ከሆንን ደግሞ ብዙ ጭንቀት፣ ብዙ ፍርሃት ያለብህ ወይም ያለብሽ ስለመሆኑ የሚጠቁም ነውና መረጋጋትና በእግዚአብሔር ፊት ነገሮችን ሁሉ ማስረከብ እንዳለብህ እንዳለብሽ የሚጠቁም ነው። ሞተር ሳይክል ወይም ብስክሌት ማየት በመጀመሪያው ትርጉሙ ከሄድን ምናልባት የግል ህይወትና ተጨማሪ አንድ ሰው ሊይዝ የሚችል፣ ሞተር ሳይክል አንድ ተጨማሪ ሰው ሊይዝ ይችላልና ተጨማሪ አንድ ሰውን ሊይዝ የሚችል የህይወት ጉዞ ስለመኖሩ ወይም እኛ የምንደግፈው አብሮን የሚኖር አብሮን የሚጓዝ ሰው ስለመኖሩ እና ከዛ ሰው ከዚያ ጉዞ ጋር ተያይዞ ያሉ ጉዳዮችን ሊሆን ይችላል። ነገር ግን ባለ ሁለት ጎማ ተሽከርካሪ ማየት ሁለተኛና ብዙ ጊዜ የሚሆነው ትርጉሙ ከ balance ጋር ተያይዞ ያሉ ጉዳዮች፣ የህይወትን ሚዛን ጠብቆ ስለመኖር ፍንጭ የሚሰጡ ጉዳዮች ናቸው። የህይወት ሚዛን ምንድን ነው? መንፈሳዊውንና ስጋዊውን ሊሆን ይችላል። የግል ህይወትንና ከሌሎች ጋር ያሉንን ህይወት balance አድርጎ ከመጓዝ ጋር ወደ ግራ ወይም ወደ ቀኝ፣ ለምሳሌ ብስክሌት እየነዳን ወደ ግራ ዝም ብለን ከቆምን ወይ ወደ ግራ ወይ ወደ ቀኝ ልንወድቅ እንችላለን። ከተጓዝን ግን ወደፊት ሊጓዝ ይችላልና ከፍጥነታችንም ከጉዞ አቅጣጫችን የወደፊት እይታችን ጋር ተያይዞ ያሉ ጉዳዮች ናቸው የሚሆኑትና በአጠቃላይ የህይወትን ሚዛን ጠብቆ ከመጓዝ ጋር ያሉ ጉዳዮች ናቸው። ምናልባት ሳይክሉ ወይም ሞተሩ ተሰብሮ ጎማው የሆነ ነገር ብልሽት አጋጥሞት ከሆነ balance ማድረግ እንዳልቻልን የሚጠቁም ነው። የግል ህይወትን ከሌላው ህይወት ጋር፣ መንፈሳዊውን ህይወት ከስጋዊው ህይወት ጋር balance ማድረግ እንዳቃተን፣ ሚዛኑን ጠብቀን መጓዝ እንዳቃተን ፍንጭ የሚሰጥ ነው። መጸለይና ምንድን ነው ማድረግ ያለብን የሚለውን፣ ምንድን ነው እየሆነ ያለው፣ ምንድን ነው መውሰድ ያለብኝ እርምጃ የሚለውን በመወሰን በእግዚአብሔር ፊት በመጸለይ ወደ ትክክለኛው የህይወት አቅጣጫ መመለስ እንዳለብን ይጠቁማል። በአግባቡ ፍሬንም በአግባቡ እየያዝን በአግባቡ እየነዳን መንገዱን መጓዝ መቻል ማለት ደግሞ ጥሩ በህይወት balance ን ጠብቆ የመጓዝ ክህሎት እንዳለን፣ ችግሮችን በቀላሉ መቋቋም ማስተካከል የምንችልበት ክህሎት ጸጋ በውስጣችን ስለመኖሩ እግዚአብሔር እየጠቆመን ነው። በህልም የመኪና አደጋ ማየት ምን ማለት ነው የሚለውን የመኪና አደጋ ማየት ምኞታችን ከነባራዊው እውነታ ጋር እየተጋጨ ስለመሆኑ የሚጠቁም ነው።
ያው እያንዳንዱ ሰው የራሱ ምኞት አለው፣ የራሱ ስሜት አለው እና ሰው በስሜቱ እየተነዳ ነው፣ በራሱ እውቀት እየተነዳ ነው ወደፊት የሚጓዘው። በዚህ ስሜቱም ይሁን በእውቀቱ በመረዳቱ እየተጓዘ ምናልባት ከሌላ ነገር ጋር፣ ከቆመ ነገር ጋር ሊሆን ይችላል፣ ከሚጓዝ ከሌላ ተሽከርካሪም ጋር ሊሆን ይችላል። ግጭት ማጋጠም ማለት ሀሳባችንና ምኞታችን ከሌላው አካል ጋር እንደሚጋጭ ፍንጭ የሚሰጥ ነው። ብዙ ጊዜ እንደውም ይሄ ጉዳይ አንድን ሰው ወደን ወይም ለሌላ ለትዳርም ይሁን ለፍቅር ፈልገን ያ ሰው ደግሞ ተመሳሳይ response የማይሰጥ ደረጃ ላይ፣ አቋም ላይ ያለ ከሆነ ግጭት ሊሆን ይችላል። ይሄ የስሜት የፍላጎት ግጭት ሊሆን ይችላል። እኛ በጣም እየወደድነው፣ እያፈቀርነው፣ ለሌላ ሀሳብ እየፈለግነው እሱ ለሌላ ነገር ከሆነ፣ ምናልባት አቋሙ ሌላ አቅጣጫ ሌላ ቦታ ከሆነ ያ ማለት በህልማችን በግጭት ሊመሰል ይችላል። Exactly በገሃዱ ዓለም የመኪና አደጋ ላይሆን ይችላል እና ከዛ አንጻር መረዳት ያስፈልጋል። አንዳንዴ እንደ ቅድም ከዚህ በፊትም እንደምለው እላለሁና ህልሞች direct እንደየ መረዳታችን፣ እንደ ህይወት ደረጃችን ነው እግዚአብሔር የሚናገረን እና direct ሊናገረን ይችላል። ነገ ስለሚሆነው ስለ መኪና አደጋም ሊናገር direct የሆኑ ትርጉሞችም ሊሆኑ ይችላሉ። ነገር ግን ዞር ያሉ ፊት ለፊት ያልተገለጡ ህልሞች ፍቺዎችን ነው አሁን እያወራ ያለሁት እና እንደዚህ መረዳት አለብን። ስለዚህ የመኪና አደጋ ካየን የእኛን የህይወት አቅጣጫ ከሌላው ጋር እንዳይጋጭ ጥንቃቄ ማድረግ፣ ምኞታችንን፣ ፍላጎታችንን ከሌላው ጋር የሚስማማ ስላለመሆኑ ፍንጭ የሚሰጥ ስለሆነ ጉዳት፣ የህሊና ስብራት ሳያጋጥመን በፊት ጥንቃቄ ማድረግ እንዳለብን ፍንጭ የሚሰጥ ነው።